ጌታ ይባረክ። እረ ፊታችሁ ደስ ይበላችሁ። አሜን ነው። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የጌታን ቃል አብረን እንሰማለን። ከዛ ደግሞ እንደተባለው ቅዱስ ቁርባን አለ እና ቅዱስ ቁርባን ስላለ አጠር ባለ መልኩ መልእክቴን ማቀረብ የተሻለ አይሆንም? እግዚአብሔር የተባረከ ይሁን። አሜን ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ መቼስ ብዙ የበረከት ቀኖች እንዳሉ ይናገራል። ብዙ የመጽናኛ ቀኖች እንዳሉ ይናገራል። ብዙ የፈውስ ቀኖች እንዳሉ ይናገራል። ሌላም ደግሞ አንድ ቀን እንዳለ ይናገራል። በመዝሙር 94 ላይ ስትመለከቱ የእግዚአብሔር የበቀል ቀን ይላል። የበቀልም ቀን የሚባል አለ። ግን የማን ቀን ነው? የእግዚአብሔር የበቀል ቀን የሚባልም አለ። እግዚአብሔር ጠላቶችን ይበቀላል። አሜን ነው። የሚያውክን ነገር እግዚአብሔር ምን ያደርጋል? አዎ ይበቀላል። ክብር ሁሉ ለእግዚአብሔር ይሁን። አዲስን ነገር እግዚአብሔር ማድረጉ ልማዱ ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር የእግዚአብሔር የበቀል የአምላካችን የእግዚአብሔር የበቀል ቀን ነው ይላል። 94 ቁጥር 1። ክብር ለእግዚአብሔር ይሁን። ባወከን ነገር ላይ፣ ባስጨነቀን ነገር ላይ፣ ግራ በገባን ነገር ላይ የእግዚአብሔር የበቀል ቀን አለ። እዚህ እግዚአብሔር ይበቀላል የሚል አሜን ይበል። ጠላቶችህን የእግርህ መረገጫ አድርጌ እሰጥሃለሁ ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የበቀል ቀን ለቅዱሳን አለ፣ ስሙን ለሚጠሩ ሰዎች አለ። እግዚአብሔር ፈራጅ ነው፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ስለተጻፈ አሜን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ለእስራኤላውያን እየተዋጋላቸው ነውና ከእስራኤላውያን ፊት እንሽሽ አሉ። ግብፃውያን እንኳን አይተው ለካ እግዚአብሔር ተዋጊ ነው። እስራኤል ቢገባውም ባይገባውም እግዚአብሔር ተዋጊ ሆኖ ማን ያይ ነበረ? ግብፃውያን ያዩ ነበር። እንሽሽ ከዛ አሉ። በቃ ይሄን ነገር እንተው አሉ። መሸሽም ግን አይቻልም። እግዚአብሔር ለበቀል ሲመጣ ወደ ኋላም የለም ወደፊትም የለም፣ ይያዛል። አሜን ነው። እንግዲህ ከኔ ስብከት ጋር ዛሬ አሜን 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 ያስፈልጋል። አሜን። ኢየሱስ ክርስቶስ ጌታ ነው። እኔ የምሰራው ከአሜን ጋር ነው ብያችኋለሁ። ኢየሱስ ጌታ ነው። አሜን። ምክንያቱም እኔ ተናጋሪ እናንተ አዳማጭ እዛ አይሰራም። አዎ አብረን ነው የምንሰብከው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የተባረከ ይሁን። እግዚአብሔር በየዘመኑ ሰው አለው። እግዚአብሔር በየዘመኑ የሚሰራው ነገር አለ። ዛሬም ይሰራል። መጽሐፍ ቅዱስ እንደሚናገር አባቴም ይሰራል እኔም እሰራለሁ ብሏል። በቃ እግዚአብሔር ተቀበልነውም አልተቀበልነውም ይሰራል። ኢየሱስ ክርስቶስ እንደዚህ ነው ያላቸው። በቃ ያንን 38 ዓመት ሙሉ ታሞ የነበረውን ሰው ተሸክመ አልጋህን በሰንበት ነው እኮ ለዛው በሰንበት ሰኞ ቢፈውሰው ምንም አልነበረም። ቅዳሜ ቢፈውሰው ምንም፣ በሰንበት አውቆ ነው የፈወሰው። አጠያያቂ ለማድረግ ማለት ነው፣ አነጋጋሪ ነገር እንዲመጣ። ለዛውም ዕቃህን ተሸክመ ሂድ ነው ያለው። ሰውየው ግን ወደ ቤቱ አልሄድም። ቀጥታ ዕቃውን ተሸክሞ የባሰ አነጋጋሪ እንዲሆን ወደ መቅደስ ሄደ። ደፋር ነው ሰውየውም ራሱ። አዎ ባህሉን የጣሰ ሰው ነው። ልማዱን የጣሰ ሰው ነው። ለምን? ያስነሳውን ያውቃል። ኧረ አሜን አሜን። ባህል የሚጥስ አሰራር የሚጥስ ያስነሳውን የሚያውቅ ነው። እስቲ እግዚአብሔር ያስነሳኝ ነኝ የሚል አሜን ይበል። አዎ የፈለገው ጥያቄ ይምጣ ያስነሳኝን አውቃለሁ አለ። የፈለገ question ይፈረጥ ተነስ ያለኝን አውቃለሁ። አንጎል የሚያዞር ጥያቄ ነው። አልተፈቀደልህም ነው ያሉት። እናንተ ባትፈቅዱም ያ ሰው አለ፣ ያ ሰው ፈቅዶልኛል። ያ ሰው ማን እንደሆነ አይታወቅም። ይኸውላችሁ ያ ሰው አልጋውን ተሸክሞ ያ ሰው ነው የሚለው። ያ ሰው በመቅደስ ግን ሲያገኘው ኢየሱስ አለ። በሁለተኛው ዙር አወቀው። አሜን። በቃ አንዳንድ ሰው ጌታን የሚያውቀው ገና ነው። ይሄ እንደ አይኑ እንደተፈወሰው እንደ ሾላ ዛፍ ሰው ያለው አለው። ሁለተኛ ሲደግመው ነው አሁን ሰው ያለው ያለው። አሜን። ሁለተኛ ጊዜ መቅደስ ላይ ሲያገኘው ኢየሱስ አለው። አሜን ነው። እዚህ ቦታ ላይ ጌታ ይብራላችሁ። በተሸከማችሁት ነገር ላይ ኢየሱስ የማለት ጩኸት ይስጣችሁ። ኧረ አሜን አሜን። አልተፈቀደልህም በሚባለው ነገር ላይ ኢየሱስ ብሎ የሚያስጮህ መንፈስ ያገኘ። ኧረ ወፍራም አሜን። አዎ ክብር ለእግዚአብሔር ይሁን። ያ ሰው ያ ሰው ሲል ልክ መቅደስ ያገኘውና አንድ ነገር ሲተነፍስበት ከዛሬ ጀምሮ ኃጢአት አትስራ ዳግም እንዳያገኝ ሲሉ ኢየሱስ ብሎ መጮህ ጀመረ።
ክብር ለእግዚአብሔር ይሁን። አሜን ነው። ስለዚህ ጌታ በጊዜውም ያለ ጊዜውም ይሰራል። እግዚአብሔር የተባረከ ይሁን። ዛሬ አብረን የምንመለከተው ክፍል በመጽሐፈ መሳፍንት ምዕራፍ 7 ላይ፣ እግዚአብሔር የተባረከ ይሁን። ምዕራፍ 6 ላይ ከቁጥር 11 ጀምሮ ያለውን ቃል አነባለሁ። ቁጥር 11 እንደዚህ ይላል። የእግዚአብሔርም መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባር ዛፍ በታች ተገለጠ፣ ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ወደ እርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎን ጌታ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችን ከእግዚአብሔር ከግብፅ አውጥቶናል ብለው ይነግሩን ነበር። ተአምራቱ ወዴት አለ አለ። የ7 ዓመት ሮሮ ያለበት ሰው ነው። 7 ዓመት የተዘረፈ ሰው ነው። ይዘራል፣ ይዘረፋል፣ ይዘራል፣ ይዘረፋል። 7 ዓመት ሙሉ የተጨነቀ ሰው፣ 7 ዓመት ሙሉ እግዚአብሔር ወዴት አለ ብሎ ብቻውን የሚያወራ ሰው፣ ብቻውን የሚያወራው እግዚአብሔር ወዴት አለ? በወይን መጥመቂያ ውስጥ እግዚአብሔር የት አለ? ከሰው ጋር አይደለም የሚያወራው ጌዴዎን፣ ብቻውን ነው የሚያወራው። ብቻውን የከበደው ሰው ነው። ብቻውን የሚዘረፍ ሰው ነው። ዘርቶ የሚበላ ሰው አይደለም። ፍሬውን የማይሰበስብ ሰው ነው። ሚዲያም ይመጣል ይወስዳል ይላል። ሚዲያም ይመጣል ይወስዳል። ልማድ አድርገውታል እየመጡ መውሰድ፣ አንድም አያስቀሩላቸውም ነበር ይላል። ልክ ነው። ጠላት መቼስ ሲመጣ አንድም አያስቀርም። ጠራርጎ ነው የሚወስደው ሁልጊዜ። 7 ዓመት ሙሉ ሲወሰድበት የነበረ ግን በታሪክ አባቶቻችን የሚለው ታሪክ ያለው ጌዲዮን፣ ስለ አባቶቹ እግዚአብሔር የረዳቸው አባቶች ያሉት፣ እግዚአብሔር የረዳቸው ቅድመ አያቶች ያሉት፣ እግዚአብሔር ባህር ያሻገራቸው አባቶች ያሉት፣ እግዚአብሔር አብሯቸው የተራመደ አባቶች ያሉት፣ በዙ ዘመን ግን እግዚአብሔር የጠፋበት ሰው፣ የእግዚአብሔርን ሕልውና የሚፈልግ ሰው ነው። ብቻውን ያወራል። ግን የት አለ? ከማንም ጋር አይማከርም። ይሄንን የእግዚአብሔርን አብሮነት ይፈልጋል። ብቻውን ነው የሚያወራው። ታዲያ እግዚአብሔር ቢኖር፣ ያ የሰማነው የአባቶቻችን ምስክርነት፣ ባህሩ ሲከፈል ያወሩን፣ መና ሲበሉ ያወሩን፣ የት አለ ታዲያ? ወዴት አለ እያለ ነው የሚያወራው። ብቻውን ነው የሚያወራው። አንዳንድ ጊዜ ከሰዎች ጋር የማያወሩ ሰዎች አሉ፣ ብቻቸውን የሚያወሩ፣ ከደረሰባቸው ችግር የተነሳ ለሰው ሊያወሩት የማይችሉ ዓመታት የቆጠሩ ሰዎች አሉ። ዓመታት ያስቆጠሩ ብቻቸውን የሚያወሩ፣ በደረሰባቸው ችግር በሚገጥማቸው ሁኔታ መሰብሰብ የማይችሉ፣ ዘርተው መብላት የማይችሉ፣ ፍሬ የማያዩ ሰዎች ይደክማሉ። ለነሱ የማይሆን ከዚህ የተነሳ ብቻቸውን ውጪ ብቻቸውን ውስጥ ብቻቸውን ማውራት። ሰው ከራሱ ጋር ሲያወራ ከባድ ነው፣ ይገርማችኋል። ይህን ሁኔታ ግን የሚሰብር እግዚአብሔር አለ። አሜን ነው። አዎ፣ የመልእክቴ ርዕስ ይሄ ነው። ብቻ ከማውራት እግዚአብሔር ያወጣል። የጨነቀው ሰው ብዙ ብቻውን ነው የሚያወራው። በመንገድ ሲሄድ ብቻውን ያወራል። የሚገርማችሁ ነገር ምናልባት ድምፁን ላትሰሙ ትችላላችሁ። ዳዊት ብቻውን ያወራ ነበረ። የሚያወራው በየት ነው? በልቡ ነው። አንድ ቀን አንድ ቀን ይል ነበረ። በልቡ ያወራል ዳዊት። አንድ ቀን በሳኦል እጅ እጠፋለሁ እያለ ልቡ ያወራበታል። መንገድ እየሄደ ማንም አያውቀውም። ልቡ ግን ያወራበታል እላዩ ላይ። ጌዴዎን 7 ዓመት ሙሉ የሚዲያም ዝርፊያ የሰለቸው ሰው መቼ ነው እንደ ሰው የምንሆነው የሚለው፣ መቼ ነው እኛ ራሳችን ሰብላችን የምናገባው? መቼ ነው እንደ ሰው እንደዚህ ባለጠጋ የምንሆነው? መቼ ነው መቁጠር የምንችለው? የራሳችንን እህል አንድ ሁለት ብለን መቁጠር የምንችለው? ይሆናል፣ እንዘራለን፣ እንዘረፋለን። ሁልጊዜ መዘረፍ በኢየሱስ ስም ይቆማል። ኧረ አሜን አሜን። በቃ attack የሚያደርግ መንፈስ በጌታ በኢየሱስ ስም ዛሬ ይቆማል። ያንተ የሆነውን የሚወስድ፣ በቃ ያንቺ የሆነውን የሚወስድ፣ ከዚህ የተነሳ ብቻሽን የሚያስወራ፣ ስትወጣ ብቻህን ታወራለህ፣ ስትገባ ብቻህን ታወራለህ። ዓመታት የወሰደ ጉዳይ በኢየሱስ ስም ይቆማል። ወፍራም አሜን፣ ሃሌሉያ። 7 ዓመት ሙሉ የወሰደ ጉዳይ ዛሬ ይቆማል። ኧረ አሜን። ድንገት ድንገት ውይይቱ ሰውየው ይሄ ንጭውውቱ ይሄ ሰውዬ ከእግዚአብሔር ጋር ነው ያለው። መጥመቂያ ጉድጓድ ውስጥ ገብቶ የሚጠራው እግዚአብሔርን ነው። እግዚአብሔር ቢኖርስ፣ እግዚአብሔር ቢኖርስ ነው የሚለው። ይሄ እኮ የኔ ስፍራ አይደለም። ይሄ የኔ ቦታ አይደለም። እንዲህ ባዶነት ያስቀረኝ የኔ ማንነት አይደለም። ከፍርሃት የተነሳ የገባ ሰው ነው።
ሚዲያምን ስለፈራ ይላል፣ የወይን መጥመቂያ ውስጥ ፈርቶ ተሸሽጎ ይላል፣ ተደብቆ የሚኖር ህልውና የሌለው ጌዲዮን እግዚአብሔር ሲመጣ ህልውና ያገኛል። ኧረ አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። እየፈሩ መስራት፣ እየደነገጡ መስራት፣ ካሁን ካሁን ሊወሰድብኝ ነው እያሉ መስራት። በጌታ በኢየሱስ ስም ዛሬ መልእክት እናገራለሁ። የፈራሽው ይወጋል። ኧረ አሜን ሃሌሉያ። የፈራው ይወጋል። ክብር ለእግዚአብሔር ይሁን። ዘመናት ያስቆጠረ፣ ዓመታት ያስቆጠረ ነገር እግዚአብሔር ዛሬ ይሰብረዋል። ወፍራም አሜን ሃሌሉያ። እግዚአብሔር ይበቀለዋል የሚለኝ በጭብጨባ አንዴ አሜን ይበለኝ። እግዚአብሔር ይበቀለዋል። ይሄን መንፈስ እግዚአብሔር ይበቀለዋል። ክብር ለእግዚአብሔር ይሁን። ኧረ አሜን ሃሌሉያ። አዎ፣ እዚህ ጉድጓድ ውስጥ፣ እዚህ ሽንፈት ውስጥ፣ እዚህ ጨለማ ውስጥ የሰራዊት ጌታ እግዚአብሔርን አየዋለሁ የሚል አሜን ይበል። አዎ፣ በመልካም ቦታ አይደለም፣ በፈራበት፣ በደነገጠበት፣ በሚዘረፍበት ቦታ፣ በተሸሸገበት ቦታ አንተ ጽኑ ኃያል ሰው የሚለው መልአክ መጣ። ስሜ ይለወጣል የሚለኝ አሜን ይበላ። አንተ ገዲዮን አላለውም፣ አንተ ጽኑ ኃያል። እግዚአብሔር ስምና ታሪክ ይለውጣል። አድራሻ ይለውጣል። ማንነት ይለውጣል። ቁርበት እግዚአብሔር ይለውጣል። እስትንፋስ እግዚአብሔር ይለውጣል። ኧረ አሜን ሃሌሉያ። አንተ ጽኑ ኃያል ሰው፣ ብቻውን ለሚያወራ፣ ብቻውን ለሚያወራ እግዚአብሔር መጣለት። እንደ እብድ ለሚያወራ ጫና ነው። ኑሮ ከብዶታል። ዘመኑ ከብዶታል። 1 ዓመት እሺ፣ 2 ዓመት እሺ፣ 3፣ አንድ እረፍት የሌለበትን ዓመት ሊሰብር እግዚአብሔር መጣ። 7 ዓመት የተዘረፈ። ወገኖች፣ አንድ ነገር ልንገራችሁ። ዓመታት የቆጠራችሁ ሰዎች ካላችሁ በአንዳንድ ጉዳይ ደስ ይበላችሁ። ከዚህ ቃል የተነሳ ፈውስ ይመጣል። የሚሰበር ነገር ይሰበራል። የሚለቅ ነገር ይለቃል። እግዚአብሔር ታሪክሽና ስምሽን ይለውጣል። በቃ፣ አዎ፣ ይለውጣል እግዚአብሔር። አንተ ጽኑ ኃያል ሰው አለው። አንተ ክብር ለእግዚአብሔር ይሁን። አሜን ነው ወይ? ተላከ ወደ ጌዲዮን እግዚአብሔር መልእክተኛ ላከ። አለበት ድረስ የሚሄድ፣ አድራሻው ድረስ። ክብር ለእግዚአብሔር ይሁን። ምናልባት church ላይሆን ይችላል። አድራሻችሁ ድረስ የሚመጣ እግዚአብሔር አለ። ኧረ አሜን ሃሌሉያ። ፈርተህ ያለቀስክበት፣ የተሰበርክበት፣ ባለህበት ቦታ ግን ጥያቄ እግዚአብሔር የሆነ፣ ብቻህን ስለ እግዚአብሔር የምታወራ፣ ታዳጊነቱ የት አለ? መልአክ ላከ እግዚአብሔር። ውጣ አለው። ከእንግዲህ በኋላ እዚህ ውስጥ አትገኝም አለው። አዎ፣ እግዚአብሔር ካልመጣ ሰው ሊወጣ አይችልም። ከ problem ውስጥ ሊወጣ አይችልም። ከስራት ውስጥ ሊወጣ አይችልም። ከጭንቀት ውስጥ ሊወጣ አይችልም። ከፍርሃት ውስጥ ሊወጣ አይችልም። ሰውን ሊያወጣ የሚችለው እግዚአብሔር ነው። ስለዚህ ጌዲዮን በአየር ላይ ሊገኝ የቻለው፣ ክብር ለእግዚአብሔር ይሁን። መጣና መልአኩ ውጣ፣ የማሰራ ስራ አለ አለ። ክብር ለእግዚአብሔር ይሁን። ብቻውን የሚያወራ እግዚአብሔር ሲመጣ ስራ ይጀምራል። ኧረ አሜን ሃሌሉያ። በራሳቸው ቤት ላይ ስራ ይጀምራል። በአባቱ ቤት ላይ ስራ ይጀምራል። እኔ የምጀምረው አለው መልአክ፣ የአባትህን አጸድ ቆራርጥልኝ አለው። አባቴ የሰራውን መሰዊያ ምን አድርገው? አፈራርሰው አለው። ስሙ ይባረክ። ኧረ አሜን ሃሌሉያ። ከዚህ በኋላ የምታለቅስ ሳትሆን አፍራሽ ትሆናለህ አለ። አሜን በል እባክህ። ጠላት የወሰደብኝን መሰዊያ አፈርሳለሁ የሚል አሜን በል እባክህ። ታፈርስና ትነቅል ዘንድ ትተክልም ዘንድ ዛሬ በአሕዛብና በነገስታት ላይ ነብይ አድርጌሃለሁ አለ። ኧረ አሜን ሃሌሉያ። ጌዲዮን ያፈርሳል፣ ይነቅላል። ለምን? እግዚአብሔር መጥቷል። እግዚአብሔር ከመጣ ጉልበታም ትሆናለህ፣ ኃያል ትሆናለህ። አሁንም እግዚአብሔር ይምጣላችሁ። ለፈራችሁ፣ ለደነገጣችሁ፣ ለተዘረፋችሁ፣ በእጃችሁ ዘርታችሁ ነገራችሁ በእጃችሁ ለማይገባ እግዚአብሔር ይምጣላችሁ። በእልልታ በጭብጨባ ነው። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ሲመጣ እንደዚህ ነው። አሜን ነው። ደፋር አረገው። የተሸሸገውን ሰውዬ የሚያወጣ እውቀት አይደለም፣ ጉልበት አይደለም፣ ኃይል አይደለም። የተሸሸገ የተደበቀውን የሚያለቅሰውን ሰውዬ የሚያወጣ እግዚአብሔር ነው። እግዚአብሔር ሲመጣ ጌዲዮን አየር ላይ ተገኘ። በቃ አየር ላይ። እኔ ካሁን በኋላ ዋሻ ውስጥ አይደለሁም። እኔ ካሁን በኋላ መጥመቂያ ውስጥ አልገኝም። አዎ፣ እኔ ካሁን በኋላ በምፈራበት በማለቅስበት ቦታ አልገኝም። በአደባባይ ላይ ይታያለሁ አለ። ኧረ አሜን አሜን። እግዚአብሔር በሕዝብ ሁሉ ፊት ይግለጣችሁ፣ በመንደር ሁሉ ፊት። ጭራሽ መንደሩ የሚያመልከው በጌዲዮን አባት መሰዊያ ላይ ነው። ገነጣጥሎ የአባትህን አለው፣ አሳምረህ አለው። ሁለተኛ ይሄን ካፈረስክ በኋላ አሳምረህ የአምላክህን መሰዊያ ስራው። ዝም ብለህ ወሽ ወሽ እንዳታረገው አለ። የአምላክህ ደግሞ አምሮ አለ። ክብር ለእግዚአብሔር ይሁን። አሜን ነው። አሁን እዚህ እንደዘመርንላችሁ አምረን አይደለም የዘመርነው፣ እንደዛ ማለት ነው። ሃሌሉያ አይደል ቄስዬ? አዎ፣ አሳምረው አለው።
አሜን። የአምላካችሁ ነገር ይመር። የእግዚአብሔር ቤት ነገር ይመር። አምልኮ ይመር። ጸሎቱ ይመር። ግንኙነታችን ይመር። እስቲ ይመር የሚል አሜን ይበል። አሳምረህ ስራ አለው። አንተ የተፈጠርከው አሳምረህ ልትሰራ ነው አለው። ከፍርሃት የወጣኸው አሳምረህ ልትሰራ ነው። ከአጋንንት የተፈታኸው አሳምረህ ልትሰራ ነው። ከእንባ ከጭንቀት ውስጥ የወጣው አሳምረህ ልትሰራ ነው። ኧረ አሜን ሃሌሉያ። በእኔ ዘመን በልልኝ እስቲ እባክህ። በእኔ ዘመን በልልኝ። ድገመው። በእኔ ዘመን በልልኝ። የአምላኬ እግዚአብሔር ስራ ተውቦና አምሮ ይሰራል በል እስቲ። አሜን በለኛ። እሰይ። አዎ ይሰራል። ትሰራለህ አለው። እንደዚህ ሆነህ አትቀራትም። ትሰራለህ። ሰራተኛ ነህ፣ ትሰራለህ። ሰው ያልሰራውን ስራ ትሰራለህ። ኧረ አሜን በል እባክህ። በቃ ጠላት የተጫወተውን ነገር እያፈረስክ ትሰራለህ። ዋሻ የከተተውን እያፈረስክ ትሰራለህ። ያስለቀሰውን እያባረርክ ትሰራለህ። እሰራለሁ የሚለኝ አሜን ይበል እባክህ። እኔ እግዚአብሔርን ስራ እሰራለሁ። ኦ፣ ከዚህ በኋላ ሚዲያም መጥቶ እዛ መሰዊያ ላይ አይበላትም። ኧረ አሜን አሜን። አይበላትም። አቆመ አቆመ። Det är slut በቃ ዛሬ እንጨርሳለን። በቃ አይሆንም፣ አይሆንም። በቃ አይበላም፣ አይበላም። ኧረ አሜን በለኝ። በቃ አይበላም፣ አይበላም። ሃማ ለመጀመሪያ ጊዜ ነው ይኸውላችሁ ከንጉሱ ጋር የአስቴርን ምግብ የበላው። ሁለተኛ ምግብ ላይ ግን አስደፋችው፣ አትበላትም አለችው። አሜን ነው። አንዴ በልተሃል፣ ዛሬ ይበቃል። ሁለተኛ እኛው table ላይ ትደፋታለህ። ኧረ አሜን ሃሌሉያ። አዎ እንዴ ከዚህ በፊት የበላው አይበቃህም እንዴ? እያሳደደ አንዴ በቤተሰብ ሲልህ፣ አንዴ እያስለቀሰ ሲልህ፣ አንዴ ጨንጓራህን ሲይዝ፣ አንዴ ጉበትህን ሲይዝ፣ በኪኒኑ ሲመታህ፣ በዛ አይበቃ። አሜን። ከኔ ጋር የሚወዳደር አለ በቃ የሚል? አዎ፣ አይበላም፣ አይበላም። ስሙ ይባረክ። ወጣ። ጌዲዮን የሚባል ሰውዬ ከጉድጓድ ወጣ። እኔ አንድ ነገር ይሸተኛል። እዚች ስቶክሆልም አደገኛ ሰው ይወጣል። ወፍራም፣ አሜን አሜን። በቃ የሚል ሰው ይወጣል። ያልታሰበ ከጉድጓድ ውስጥ የሚወጣ፣ በቃ ግን ጥያቄ ያለው፣ ብቻውን ከእግዚአብሔር ጋር የሚያወራ፣ የት አለ ታዲያ የሚለው፣ የት አለ የነገሩን፣ የት አለ የሰማነው፣ የት አለ የሚል ሁልጊዜ በመንገድ ጥያቄው ይሄ በልቡ ሁልጊዜ የሚያወራው እግዚአብሔር ቢኖርስ እያለ ስለ እግዚአብሔር መኖር ህልውና ግድ ያለው፣ በቃ ቢኖር እኮ እንዲህ አንሆንም፣ ቢኖር እኮ እንዲህ ጨምዳዳ አንሆንም እያለ፣ አዎ፣ ቢኖር እኮ እንዲህ ቡትቷማ አንሆንም ነው የሚለው። አዎ። ምን ሃሌሉያ ብቻ መሰላችሁ እንዴ? ለምን ነው ባለጠጋ የማትሆኑት? እግዚአብሔር ባለጠግነት ይከብደዋል እንዴ? ከመካከላችን አንድ ደህና እንኳን አበዳሪ ቢኖር ምን አለበት? አዎ፣ ባለጠጋ ያርግህ እንጂ። እውነቴን ነው እኮ የምነግርህ። ተያይዘህ ድሃ እንዴ? አዎ፣ እውነቴን ነው የምነግርህ። ሰራተኛ ያርግ እግዚአብሔር። አስደንጋጭ ይባርከው ወንድሜን። ቢቸግረኝ ልሄድ እችላለሁ እሱ ጋር። አሜን። ወይ ከሌለን የለንም ማለት ነው። አዎ። ከኛ መካከል ታላላቆች ይነሱ እንጂ። አሜን። አስገራሚ አነጋጋሪ ሰዎች ይነሱ እንጂ። አዎ። ታውቃላችሁ ጳውሎስ challenge ሲያደርገን ገላጥያ ላይ እኮ እንደዚህ ነው ያለው። አሕዛብ ነው ያለው። አሕዛብ እንኳን አስገራሚ ቸርነት አደረጉልን ነው የሚለው። አሕዛብ ይብለጠን እንደኛ? አሕዛብ ነው እኮ ያለው። ይሄ ነገር እንገለብጠዋለን። አሜን። በቃ ይበቃል። ሚዲያም እስከ ዛሬ ተጫውቷል። እየመጣ ሰላምህን ሲወስድ፣ እየመጣ ነገርህን ሲወስድ፣ ደፋር ነው ሚዲያም። ለመምጣት ምንም አይቸግረውም። እንደው እንደዘራው እየተዝናና መጥቶ ነው ጥርግ አድርጎ የሚሄደው። ባዶ እያስቀረ ስንት ክርስቲያን ባዶ ቀርቷል ታውቃላችሁ። ዛሬ ግን እናስተፋዋለን። ብሔር ይላል፣ የዋጠውን ይተፋል። ኧረ አሜን በለኝ እባክህ። መጽሐፍ ቅዱስ እንደዛ ነው፣ ይተፋታል አለ። እስከ ዛሬ ድረስ በረከትህን የበላው ነገርህን ያጠፋ ይተፋዋል። ክብር ለእግዚአብሔር ይሁን። ብቻ አንተ ዝም ብለህ አውራ ከእግዚአብሔር ጋር፣ በመንገድህ አውራ፣ አውራ፣ ብቸኛ ሆነህ አውራ። ጌዲዮን ያወራል። ትውልዱ ተቀብሎታል። ሚዲያምን ተቀብሏል። አንድ ሰው ነው የሚናገረው። እንዴት እያለ እንዴት አይሆንም፣ አይገጥምም ከኛ ጋር። ሰልፈኛ የሚያደርገው መጣ። ክብር ለእግዚአብሔር ይሁን። አሜን ነው የሚያወጣው። አዎ፣ ጠላት እንዴት መጥፎ መሰላችሁ! አንድ ነገር አያስቀርም። ይመጣል፣ ጠርጎ ይወስዳል። መልእክተኛ መጣ። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 12 ላይ በጴጥሮስ ታሪክ ታውቃላችሁ።
ሄሮድስ አሰበው፣ ፋሲካ ደርሷል፣ እሱን ሊገል አሰበው ነው የሚለው። ከውጭ አራት ዘበኞች አሉ፣ ልብ በሉ። ከውስጥ ደግሞ ከእሱ ጋር ሁለት የተኛ። እንዴ አሁን አንድ ሰው አይበቃም እንዴ ለጴጥሮስ? ይሄ ሁሉ ጋጋታ ምንድን ነው? ስድስት ሰው፣ ስድስት ሰው ለአንድ ጴጥሮስ። ደጁ በአራት ሰው፣ ውስጠኛው ደግሞ ሶስት ክፍል አሳልፈው ሁለት ግራና ቀኝ የተኙ። እላዩ ላይ ያለው ቅባት ስለሆን ኃይለኛ ነው። አዎ፣ የምትከበበውና የምትፈራው እላይ ላይ እንዳለው ነገር ነው። አዎ፣ ኦ ኃይለኛ ነኝ የሚል አሜን ይበላ። አዎ፣ ገና እኮ ታስደረድራለህ። ይኸውልህ በቃ ነገርህ ኃይለኛ ከሆነ በቃ ጠባቂ ብዙ ይሆናል። ከዛም ጥሰህ ትወጣለህ። አሜን ነው። ክብር ለእግዚአብሔር። ወሰደና ምን አደረገው? አስተኙት። ሁሉን ነገር አወላለቁ። እሱም ሳይቀርበው በካቴና አስረውታል። ራቁቱን። ጠላት እንደዛ ነው። እንደ ሚዲያም ነው። ሁሉን ነገር ወስደውታል። ጫማ ነው፣ ልብስ ነው፣ መሬት ነው ያለው። ባዶ እጁን ታስሯል። ተኝቷል። እሱ የሚገርማችሁ ነገር ጎኑም ያሉት ሰዎች ተኝተዋል። እነሱ ተኝተው ሳለ፣ እነሱ እንቅልፍ ይዟቸው ሳለ፣ እነሱ ቅዠት ውስጥ እያሉ ልበል ህልም ውስጥ እያሉ ጴጥሮስ ተነስቷል። ኧረ አሜን አሜን። ይኸው በግራና በቀኝ በክፋት የሚጠብቅህ እንደተኛ ሆኖ እግዚአብሔር አንተን ያስነሳሃል። አረ ያስመልጠኛል የሚል አሜን ይበል። እነሱ እንደተኙ አንተ ትነሳለህ። አረ ክብር ስጡት ለእግዚአብሔር። እነሳለሁ የሚላል። ለሞት የሚፈልገኝ አጠገቤ እያለ እኔ ለህይወት እነሳለሁ። አሜን ነው። አዎ፣ ሰዎቹ አላውቅም ድብን ብለው ተኝተዋል። ጴጥሮስ ተነስቷል። ጠብቁ የተባሉት ሰውዬ ተነስቷል። ሞት የተፈረደበት ሰውዬ ተነስቷል። ኧረ አሜን ሃሌሉያ። አዎ፣ ግራና ቀኝ ያሉ ሰዎች እግዚአብሔር የተባረከ ይሁን። ኧረ አሜን ሃሌሉያ። እና ምንድን ነው ገና መልአኩ ሲመጣ ቤቱ በብርሃን ተመላ። ገና ተነስ ሲለው ብድግ ሲል ቃሉ በጴጥሮስ ላይ ሲወድቅ በእጁ ላይ የነበረው ሰንሰለት ምን ሆነ? ወዳው። ምክንያቱም እጁን ባይፈታ እንዴት አድርጎ ሊለብስ ነው? ታስሯል እኮ። ጫማው እንዴት ያደርገዋል? ልብሱ እንዴት ያደርገዋል? እንዴት ሲራመዳል የታሰረ ሰው? ጠላት መጥፎ ነው። መስሪያችሁን ነው የሚያስረው። እጅ መስሪያ ነው፣ መጠቀሚያ ነው። አሜን። ብዙ ሰው በእጁ እንዳይሰራ ተብትቦ ተብትቦ አስሯል። በኢየሱስ ስም ይበጠሳል። አረ አሜን ሃሌሉያ። እንዳትንቀሳቀሱ የሚያደርግበት፣ እንዳትሻሻሉ፣ እንዳትለብሱ፣ እንዳትራመዱ ያጠልቃል፣ ያጠልቃል፣ ያጠልቃል። እግዚአብሔር ሲመጣ ግን ይሰበራል። በእጁ ላይ የነበረው ወደቀ ነው። ለምን? መልበስ አለበት። ክብር ለእግዚአብሔር ይሁን። አረ አሜን ሃሌሉያ። የእናንተ የሆነውን መልሳችሁ ታገኙታላችሁ። አረ አሜን ሃሌሉያ። ከዚህ የተነሳ በብቸኝነቱ ነበር፣ የራሱ የሆነውን አገኘ። ድል ፋንታሽን ታገኛለሽ። ክብር ለእግዚአብሔር ስጡት። እግዚአብሔር የተባረከ። ስለዚህ ጌዲዮን ብቻውን የሚያወራው ምክንያቱም የአምላኩን ቸርነት የሰማ ነው። ያለፈው ሰባኪ ሁሉ መጥቶ ተናግሯቸዋል። ስንት ነቢያት መጥቶ ተናግሯል። ብቻችሁን የምታወሩ ሰዎች ካላችሁ ዛሬ ምስራች እነግራችኋል። ታዲያ የት አለ የምትሉ እጅ ያልጫነብህ ሰው የለ። ብቻችሁን የምታወሩ ካላችሁ ዛሬ መልስ እሰጣችኋለሁ። አሜን። በዛው በጉድጓዳችሁ እግዚአብሔር ይመጣል ሊያወጣችሁ፣ ከዚህ crisis ውስጥ ሊያወጣ። አሜን። አልተመቸውም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በምድር ላይ ወንጌል እየሰበከ ሲመላለስ ዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ፊልጶስ በናዝሬት ከተማ በበለስ በታች የተቀመጠ ሰው ነበር፣ ናትናኤል የሚባል። ናትናኤል ፊልጶስ ሳያየው ጌታ ኢየሱስ አይቶታል። በምሪት ነው የሄደው እሱ። ይወቅ አይወቅ አይታወቅም፣ ግን ሄዷል እዚህ ሰው ጋር። ይሄ ሰው ከራሱ ጋር የሚያወራ ነው። ቁጭ ብሎ በከተማው ላይ ስለ ራሱ ያወራል። የእኛ ሀገር ዋጋ የለውም እያለ፣ ህብረተሰቡ ዋጋ የለውም፣ መንደራችን ዋጋ የለው፣ በእኔ አብረውኝ የታደጉ ዋጋ የለው፣ ከናዝሬት ምን ይገኛል እያለ ብቻውን ቁጭ ብሎ ከበለስ በታች የሚያወራ ሰው የለ። ብሶተኛ ነው። ጨርሷል እሱ በቃ አንድ ነገር መልካም ነገር በዚች ከተማ አይገኝም፣ በተወለድኩባት ቦታ ነው። የኔም ጓደኞች ያው ናቸው፣ ቤተሰቦቻችንም ያው ናቸው፣ ከተማችንም ያው ነው ይላል። ክብር ለእግዚአብሔር ይሁን። አሜን። ይሄን እያለ እያለ ኢየሱስን ያየ አንድ ሰው መጣ። ሙሴ በሕግ አለው። ሲጀምረው ከዛ ነው የጀመረው።
ክብር ለእግዚአብሔር ይሁን። ነቢያትም ስለ እርሱ የመሰከሩለትን የናዝሬቱ ኢየሱስን አግኝተነዋል። አዎ፣ ችግሩ ናዝሬት ነው። ለዚህ ሰው ችግሩ የተወለደበት ቦታ ነው። ለናትናኤል ችግሩ ናዝሬት ነው። ደግሞ ፊልጶስ መጥቶ ከናዝሬት ተገኘ ይለዋል። ሕግ ኦሪት የሚናገርበት ይለዋል። ከኛ ሀገር፣ አዎ፣ ከናዝሬት መልካም ነገር ያለው ለዚህ ነው። ምክንያቱም ከፊልጶስ ይልቅ ስለ ናዝሬት ናትናኤል ያውቃል። ተስፋ አስቆርጦታል። ብቸኝነቱን አስመርጦታል። ብቻውን ነው የሚያወራው። ግን አሁን መልእክት መጥቷል። አሜን። ብሶት ላላችሁ፣ ብቻችሁን ለምታወሩ መልእክት ይመጣል። ባላችሁበት ቦታ፣ ቁጭ ባላችሁበት ቦታ፣ ኧረ አሜን፣ የሚያስነሳ መልእክት ይመጣል። አሜን ይበል፣ አሜን ይበል። ኧረ አሜን፣ ሃሌሉያ። ለከበዳችሁ፣ ለተጨነቃችሁ፣ በቃ መልካም ነገር ማየት እየፈለጋችሁ መልካም ነገር ማየት ላቃታችሁ፣ ሁኔታው ላጠፋባችሁ የናዝሬቱ ኢየሱስ ይመጣል። ተገኝቷል እንዳለ ጌታ ይገኝልሻል። ኧረ አሜን በለኝ እባክህ። ምን አለው? ተገኝቷል። የት? ናዝሬት። አንተን ብሶት ውስጥ በከተተው ከተማ ላይ፣ ዋጋ የለውም ባልከው ላይ መልስ ሊሆን የሚችል የናዝሬቱ ኢየሱስ አለ አለው። ናና ተከተለኝ አለው። ምንም አላለም። ለምን? ምስክርነቱ ከባድ ነው። ሙሴ በሕግ ነቢያትም ስለ እርሱ የተናገሩት ይላል። በዚህ ምስክርነት የመጣውን አንተው ከተማ ላይ አግኝቼዋለሁ አለ። ኧረ አሜን። ክብር ለእግዚአብሔር ይሁን። አንዳንድ ሰው ስለ ከተማው ሟርተኞች ብቻ ነው የሚያወራው። ይሄ ከተማ ጠንቋይ ነው፣ ይሄ ከተማ ሟርት ነው፣ ይሄ መኮተ መንፈስ ነው፣ ይሄ ዘንዶ ነው፣ ይሄ እባብ ነው የሚለው። እንደ የናዝሬቱ ኢየሱስም ተገኝቷል። ኧረ አሜን የሚል አሜን ይበል። ኢየሱስም እዛ አለ የሚል አሜን ይበል። አዎ፣ ያገኙት ሰዎች ግን አስፈላጊ ናቸው። ክብር ለእግዚአብሔር ይሁን። እንዲህ አይነት እሱን ያገኙ ሰዎች ሰዎችን ያስነሳሉ። ብቻቸውን የሚያወሩ ሰዎች በእንዲህ አይነት ምስክርነት ይነሳሉ። ኢየሱስ አለ። ኧረ ወፍራም አሜን። እንዴት ነው ይሄ ጉባኤ? አሜን ለማለት ከብዶታል እንዴ? አሜን። እኔ አሜን ልበልላችሁ እንደውም አሜን። አዎ፣ ጌታን ያገኘ ሰው ማግኘት ቀላል ነው እንዴ? አይቼዋለሁ፣ አግኝቼዋለሁ አለው። አንተን አስለቀሰበት ቦታ ላይ አግኝቼዋለሁ። መልካም ነገር የለበትም በምትልበት ቦታ እኔ አይቼዋለሁ ይላል። አንተ ባታየው እኔ አይቻለሁ። በቃ ብትፈልግ ተቀበለው። እዚህ ኢየሱስ አለ ብዬ እኔ ካየሁኝ ይበቃሃል። ክብር ለእግዚአብሔር ይሁን። ተራው ሲደርስ ደግሞ አንተም ታየዋለህ። አሜን ነው። እጄን በእጄ እጄን በጎኑ ካልመረመርኩ አለ ቶማስ። አዎ፣ እናንተ ስላያችሁት የራሳችሁ ጉዳይ አለ። እኔ ግን ፈትሼ መርምሬ አማስዬ ነው ማምነው አለ። አዎ፣ እንደሱም ሆኖ መጣለት። ክብር ለእግዚአብሔር ይሁን። ኧረ አሜን ሃሌሉያ። አዎ፣ ስለዚህ ናትናኤል በተቀመጠበት ቦታ ላይ ብቻውን እያወራ ተገኝቷል ሲለው ብድግ አላ። ክብር ለእግዚአብሔር ይሁን። ልክ ወደ ጌታ ሲሄድ ጌታ እንዲህ አለው፣ ተንኮል የሌለበት ሰው። ኦ ሃሌሉያ! ምስክራችሁ እግዚአብሔር ይሁን። እንደው እዚህ ቢመጣ ስንት ሰው እንደሚወጣ እሱ ያውቃል። ይሄ ከባድ ምስክርነት፣ ተንኮል የሌለበት ሰው። ጴንጤው እኮ በተንኮል ተለክፏል። በኢየሱስ ስም ግን ይሰበር። ተንኮል በሽ ነው። ኡሩሩሩሩ የሚገፋ መንፈስ የሌለ። ጌታ ቢያይ ምን ይናገር ይሆን? እውነቴን ነው እኮ፣ ልብና ኩላሊትን ይመረምራል። ገና በሩቅ ሲያዩ ተንኮል የሌለበት ሰው አለ። ካህናቶች ያሉበት፣ ጸሐፍት ፈሪሳውያን ባሉበት ሀገር ላይ አንድ ሰው አገኘ ኢየሱስ፣ ንጹሕ ልብ ያለው። ኧረ አሜን አሜን። አንድ ሰው መጣ ሰማይ የሚከፍት፣ መላእክት ሲወጡና ሲወርዱ የሚያይ፣ እግዚአብሔር በላይ ሆኖ የሚያይ። ዋ ዋ ዋ! አንድ ሰው ይገኝ እግዚአብሔርን የሚያይ ባካችሁ። ሕግ ብቻ፣ ሕግ ብቻ፣ ደንብ ብቻ፣ ስርዓት ብቻ ኢየሱስን የማያሳይ ከሆነ ጠቅልለህ ገደል ስደደው። አዎ፣ አሜን ነው። አንድ ሰው ሰማይ የሚከፍት። አሜን ቄስዬ። አዎ፣ ጌታ የማያሳይ ከሆነ ጣለው። አንድ ሰው ገና ሲመጣ የመሰከረለት wow አለ። እግዚአብሔር በጸጋ ይሙላችሁ። እዚህ ቦታ ተናግሬው እንደሆነ አላውቅም። ወደ ጌታ የሄደ አንድ ጓደኛ አለኝ፣ ወንጌላዊ ሽበሺ የሚባል፣ እና መርካቶ አንድ ዕቃ ለመግዛት፣ አደሬዎች ናቸው እስላሞች ቤት፣ ተናግሬው እንደሆነ አላውቅም። እና ስንገባ ሻጭቷ ሴትዮ፣ አማረም ያውቀዋል፣ ህይወቱንም ያውቃል። አይደለም አማረ? በጣም የእምነት ሰው ነው። በጣም የጸሎት ሰው ነው። ዕቃ ልንገዛ ስንገባ ሴትዮዋ ቢስሚላሂ ቢስሚላሂ አለች። የአምላክ ሰው፣ የአምላክ ሰው። ንግግሯ እንዲህ ልትቆም አልቻለችም። የአምላክ ሰው፣ የአምላክ ሰው። እኛም ቆመን ገረመን በጣም። መናገር አልቻለችም። ተንቀጠቀጠች ሴትዮዋ። ክብር ይውደቅባችሁ። አልተናገረም እሱ። አዎ፣ አንድ ሰው ጌታን የሚገልጥ፣ አሜን። አዎ፣ ኢየሱስ የሚመሰክር፣ ምስክሬ በሰማይ አለ እንዳለ፣ ኧረ ሰው አይመስክርላችሁ። ክብር ለእግዚአብሔር። በእውነት ይሄ ተስፋ የቆረጠ ሰው ለካ ሰማይ የሚገልጥ ነው። ይሄ ተስፋ የቆረጠ መልካም ነገር የለም የሚል ለካ አብን የሚያይ ነው፣ መላእክትን የሚያይ ነው። ሰማይ ተከፍቶ ለሱ እንደፈለገ የሚገባበት የሚወጣበት ነው። እግዚአብሔር ይህን ጸጋ ያፍስስባችሁ። ብቻውን የሚያወራ ሰው ለካ ሰማይ መክፈትም ይችላል። ካፌ ቃል በስተቀር ያለው ኤልያስም እንደዛ አለ። ብቻዬን ቀርቻለሁ፣ ብቻዬን ቀርቻለሁ፣ ብቻዬን ቀርቻለሁ ሲል ለካ ብቻውን አልቀረም። የሚያስሮጠው አምላክ አለ ገና። ኧረ አሜን። ብቻውን ያወራ ነበር እኮ። ሞት ነበር የተመኘው፣ ሞት። አዎ፣ ምክንያቱም አሮጊት አብልተዋለች፣ ቁራም አብልቶታል። አሁንም ሞት ነው የሚመኘው። ይሄን ሰው የሚገላግለው መልአክ ሲያበላው ነው። አሁን ይሄን ያው ሲበላ ሁለተኛ አልተነፈሳትም፣ ልሙት አላለም፣ ልሩጥ ነው ያለው። ኧረ አሜን አሜን። ሌላ ምግብ መጣ የሚለኝ አሜን ይበል እስቲ። ዋራ ባጋስ እላይ ላይ ተስፋ መቁረጥን የሚመታ ምግብ። ይሄን በልቼ ከአሁን በኋላ ሞት ሞት የለም። ኧረ አሜን አሜን። ደዌ ደዌ የለም፣ ጭንቀት ጭንቀት የለም። ኧረ አሜን። አዲስ ምግብ መጣ የሚል አሜን ይበለኝ። ይሄን በልቼ እሮጣለሁ የሚል አሜን። ይሄን በልቼ እግዚአብሔር ተራራ ላይ ደርሳለሁ የሚል፣ ኧረ አሜን ሃሌሉያ። ይሄን በልቼ በከፍታ ቆማለሁ የሚል፣ እግዚአብሔር የቆመበት እቆማለሁ የሚል አሜን ይበል። እግዚአብሔር በቆመበት ቆመ ነው የሚለው። ዋ፣ ክብር ለእግዚአብሔር። ኧረ ኢየሱስ ጌታ። ለካ ናትናኤል ትልቅ ሰው ነው። ወዲያው ጌታ መናገር ጀመረ። ይሄን ስላየ አመንክ ነው ያለው። በአንተ ህይወት የማይቆም ነገር አለ አለው። ኧረ አሜን። በዚች አንገላገላትም አለ። ከዚህ የሚበልጥ ገና ታያለህ አለ። አንተ የተፈጠርከው ተጨማሪ ነገር ለማየት ነው አለ። ኧረ አሜን አሜን አሜን። እንደው ዝም ብዬ ሸራባ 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 እንዳልኩ አልኖርም፣ ሌላ ነገር አያለሁ። ኧረ አሜን የሚለኝ አሜን። በቃ ከዚህ ባለፈ፣ አዎ፣ ከዚህ ባለፈ ተስፍዬ አሜን። አዎ፣ ምንድን ነው ሁልጊዜ እንደዛ ከዛ ያለፈ፣ በቃ ከዚህ የሚበልጥ ታያለህ አለ። በቃ የሚበልጥ ነገር አያለሁ የሚለው እንደ ቆሞ አሜን ይበለኝ እስቲ። በቃ የሚበልጥ ነገር አያለሁ። ጥሪዬ የበለጠ ነገር ለማየት ነው። ጌታ በእኔ ላይ የሚናገረው የበለጠ ነገር እንዳይ ነው። የበለጠ ነገር በእኔ አይቷል የሚል አሜን ይበል። ኧረ አሜን በለኝ እባክህ። የበለጠ ነገር እግዚአብሔር በአንቺ ላይ አይቷል። እንዲህ አለው፣ የበለጠ አለው። አንተ ልጅ አለው፣ የበለጠ ነገር አለ አንተ ላይ አለው። አዎ፣ እችን ከተማ የሚያናውጥ ነገር በእኔ ላይ አለ የሚል አሜን ይበል። በቃ እስራት የሚፈታ ነገር በእኔ አለ የሚል አሜን ይበል። ኦ ራሾራ ባጋያ አለ አለው እግዚአብሔር። ራስን ውዳቂ አትደርግ፣ ራስን ምስኪን አታድርግ፣ ራስን ታች አታድርግ። በአንተ የበለጠ ነገር አለ አለ። አንቺ ራስሽን እንደምታዪው ሳይሆን ጌታ ሲያይሽ የበለጠ ነገር አለ አንቺ ላይ አለ። እስቲ በእልልታ በጭብጨባ አለ የበለጠ ነገር፣ አስደናቂ ነገር፣ ለሀገር የሚሆን ነገር፣ ለቤተ ክርስቲያን የሚሆን ነገር፣ ለታመመ የሚሆን፣ ለታሰረ የሚሆን አዲስ ነገር አለ። እኔ ራሴን ሳየው ተስፋ ቆርጫለሁ። ራሴን ሳየው መልካም ነገር የለም ብያለሁ። ክርስቶስ ግን እኔን ሲያይ ሲናገር ለበለጠ ነገር አለ። ከዚህ የሚበልጥ ነገር፣ ኧረ አሜን። ጎናችሁ ያለውን ሰው ያዙልኝ ባካችሁ። ከዚህ የበለጠ አንተ ራስን አትድፋ በሉት። ራስን አትይ በሉት። ራስን አትይ በሉት። የበለጠ ነገር በሉልኝ ባካችሁ። የበለጠ ነገር እግዚአብሔር በአንቺ ህይወት ላይ የበለጠ ነገር፣ አሜን በል እባክህ። የበለጠ ማሹራ፣ የበለጠ ነገር፣ የበለጠ ነገር፣ የበለጠ ነገር። Yes፣ በቤት በኑሮ የበለጠ ነገር አለው እግዚአብሔር። አሜን በለኝ እባክህ።
ዋራ ባጋያስ ምንም ነገር የለም ብዬ ነበር። የስንፍና ቋንቋ ተናግሬ ነበር። ልሙትም ብዬ ነበር። ከአባቶቼ አልበልጥም ብዬ ነበረ። ግን መልአክ መጣ። ያን መጣው። ወገኖች፣ አንድ ነገር ልንገራችሁ፣ የሚያስሮጥ ነገር ገና ሊመጣላችሁ። ኧረ አሜን አሜን። እስከ ዛሬ በዛም ተመግበሃል፣ በዛም ተመግበሃል። አሁን ግን እግዚአብሔር ተራራ ላይ የሚያደርስ፣ ኧረ አሜን በለኝ እባክህ። አዎ። አሜን ነው ወይ? እኔም ማምነው ይሄንን ነው። ባለፈው 2 ሳምንት ነው ጌታ በመንገድ ላይ ሲሄድ ብቻህን አታውራ አለኝ። እኔ ያልቀመስኩትን አይደለም እነግራችሁ፣ ብቻህን አታውራ ልጅ አለኝ። ዝም ብዬ በእግሬ እየሄድኩ ምንድን ነው በእጄ እንደዚህ እያልኩ ምንድን ነው ለምንድን ነው የሚመጣ ነገር አለ። ኧረ አሜን። የሚመጣ ነገር አለ። አልጠበቀም እሱ። ከዛች ክትክታ ዛፍ እነሳለሁ ብሎ አልጠበቀም። ካልጠበቃችሁ ቦታ ትነሳላችሁ። ባካችሁ እኔ እነግራችኋለሁ ወገኖች፣ የምትነሱ ሰዎች አላችሁ። ከዚህ ስብከትና ቃል በኋላ በአስደናቂ ክብር እግዚአብሔር የሚያነሳችሁ ሰዎች አላችሁ። በመገረምና በመደነቅ ትነሳላችሁ። እግዚአብሔር ስራው ማስነሳት ነው። አዎ፣ እየቀባ ያስነሳል፣ እየባረከ ያስነሳል። አዎ፣ አጋንንት ይጨነቃል፣ ሟርተኛ ይጨነቃል። አንቺና አንተ ግን ለእግዚአብሔር ስራ ትነሳላችሁ። ጌዴዎን ለእግዚአብሔር ስራ ነው የተነሳው። ክብር ብቻውን ሲያወራ፣ ናትናኤል ለእግዚአብሔር ስራ ነው የተነሳው ብቻውን ሲያወራ። ክብር ለእግዚአብሔር ይሁን። ኧረ አሜን ሃሌሉያ። እስራኤል እንደዛ አለች። ትንቢተ ኢሳይያስ ምዕራፍ 49 ላይ እኔ ብቻዬን ቀርቻለሁ አለች። እኔ ብቻዬን ቀርቻለሁ። ድምጿ ብቻዋን ነው። ብቻዬን ቀርቻለሁ። የወላድ መካን ሆንኩ፣ ብቻዬን ቀርቻለሁ አለች። እግዚአብሔር ሰማትና እንዲህ አለ፣ እነዚህ ሁሉ ከየት መጡ አለ። ኧረ አሜን አሜን። እነዚህ ሁሉ ከየት መጡ? ብቻዬን ነኝ ትያለሽ፣ መካን ሆንኩ ትያለሽ። እነዚህ ሁሉ ግን አለ ፍሬዋን እግዚአብሔር ማሳየት ጀመረ። ኧረ አሜን አሜን። አሁን እናንተ የረሳችሁት የተዋችሁት ብትኖሩ ብጭ ራባጋሳ እንዳረባንዲያ እግዚአብሔር ፍሬ ያሳያችኋል። የረሳችሁት ነገር እንኳን ቢኖር አስታውሶ ያሳያችኋል። ብቻዬን ቀርቻለሁ አለች እስራኤል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ጌዴዎንን አስወጣውና እንዴት ነው ስራ? አሜን። ብቻውን የሚያወራ ከዚህ በኋላ ስራ አለው። ኧረ አሜን አሜን። ስራ አለ የሚል አሜን ይበልስ። ጎናችሁ ያለውን ንገሩልኝ፣ ስራ አለ በሉት። ስራ አለ። እዚህ ዝም ብለህ አይደለም፣ ልትጫወት አይደለም ቁጭ ያልከው፣ ስራ አለ። አሜን አሜን። እዚህ ድብ ድብ አንመታም፣ ስራ አለ። ኧረ አሜን ሃሌሉያ። ስራ አለ። የእግዚአብሔር ስራ አለ። በህይወትሽ በህይወት ስራ አለው። ና ውጣ አንተ ብቸኛ ሰው አለ። ብቻውን ለሆነ ሰው ስራ ሊሰጠው ነው። ኧረ አሜን ሃሌሉያ። ብቻውን ለሆነ ሰው ብቻውን ቀረው የሚለው ለካ አስደናቂ ነገር ሊሰራ ነው። ስራ አለ አለው። ጀምር አለው። ከእናንተ ቤት ጀምር አለው። ኧረ አሜን። እንግዲህ ከዛሬ ይሄ ቃል ምንድን ነው? ከ church አይጀመርም፣ ከቤታችን ነው። ኧረ አሜን የሚለኝ አሜን። እኛ ቤት ውስጥ እኛ ሳሎን ውስጥ የሚጀመር ነገር አለ። ኧረ አሜን በል እባክህ። እያንዳንድሽ ቤትሽ ሄደሽ ማፍረስ አለብሽ። ጥላቻ ማፍረስ፣ ቅናት ማፍረስ፣ ሁከት ማፍረስ፣ ሐሜት ማፍረስ፣ ጥላቻ ማፍረስ። አፈርሳለሁ፣ እቤቴ አፈርሳለሁ፣ እኛ ቤት ይፈርሳል የሚል አሜን ይበል። ከእናንተ ቤት ሲፈርስ የእግዚአብሔር መሰዊያ በከተማው ላይ አብሮ ይወጣል። ዳግም ሚዲያም ላይመጣ፣ አስጨናቂው ላይመጣ። አፈርሳለሁ። ለምን አቅፌ እኖራለሁ? እሱ ትኩሳት ምን አሳቅፈኝ እኔ እሱ አፈርሳለሁ፣ አፈርሳለሁ። አሜን። የእግዚአብሔር ወዳጆች ከሆናችሁ ዛሬ እነግራችኋለሁ፣ አፍርሱ። ኧረ አሜን። በቃ ምን ይሰራልሃል? ጌጥ አይደለ አበባ አይደለም የቤት ያስቀመጥከው። እውነቴን ነው እኮ ቢቀመጥ እንደውም ይገማል። እንገራችሁ ይገማል።
አንዳንድ ልቀሙ ሲባል ሰው አመፀኛ ገብጋባ ስለሆነ ሁለት ሁለት ለቀሙ፣ ሶስት ቤታቸው ግማት ጠቅላላ እስራኤል አንድ ልቀም ነው ያለው። ለቀን የሚበቃ ቤቱ ጥንባት በቃ ቤታችሁ ገና ሰው ሲገባ መንፈስ ቅዱስን ያሽት እንጂ ለምን በጻድቃን ቤት ብዙ ኃይል አለ ተብሎ ተጻፈ። ኧረ አሜን። አዎ እናንተ ቤት ሲገቡ ሰው አቤት አቤት በቃ እንደው ብታድሩ ደስ ቢላችሁ ውጡ ካላሏችሁ አይደለ? አዎ ቤት እንደዚህ መወደድ አለበት። አፍርስ ልጅ ያለው እኔ ያወጣው ለዋዛ አይደለም። ከፍርሃት ውስጥ ያወጣው ስትዘረፍ ኖረሃል። ከዚህ ውስጥ ያወጣው ስራ ልሰጥህ ነው። አሜን አሜን። ለዚህ ጉባኤ እግዚአብሔር መልእክት አለው፣ ስራ አለው። እግዚአብሔር ስራ አለው። በእድሜ በዘመኔ ስራ አለው የሚል አሜን ይበል። ኧረ አሜን አሜን። አዎ መንደሩ ሁሉ ተሰበሰበ። ጠዋት ሲነጋ ሲነጋ የጌዲዮን አባት መሰዊያ ፈርሶ አዲስ መሰዊያ ተሰርቷል። ሲነጋ አዲስ መሰዊያ፣ መንደሩ ሁሉ የሚያየው ሰፈሩ ሁሉ የሚያየው አዲስ መሰዊያ፣ አዲስ መሰዊያ ከየት መጣ? ሲሰራ አድሯላ። ሰራተኛ ካለ መሰዊያው ተሰርቶ ያያል። መንደሩ ያያል፣ ከተማው ያያል፣ ህዝቡ ያያል። ይሄ መሰዊያ ደግሞ የሚለካከፍ አይደለም። ማንም መንደርተኛ እንደ ቀድሞ ዘመን እንደ ቀድሞ ፕላኑ ሊወጣበት አልቻለም። ክብር ለእግዚአብሔር ይሁን። ይሄ የተቀደሰ መሰዊያ ነው። አሜን ነው። ገና ከዚህ መሰዊያ ሰዎች ወዴት ይሄዳሉ? ሚዲያም እየመጣ ነበር ስንዴ የሚወስደው። ሚዲያም እየመጣ ነበር የሚዘርፈው። ሚዲያም እየመጣ ነበር የሚያስለቅሰው። ከዚህ መሰዊያ ዛሬ ሰዎች ወደ ሚዲያም ይሄዳሉ። ኧረ አሜን አሜን። ድሮ ይመጣል፣ አሁን ግን አንተ ትሄዳለህ። ሄደህ ምን ታደርጋለህ? ታፈርሳለህ። መልእክተኛ የሚያደርግ መሰዊያ በዚህ church ይሰበካል። መልእክተኛ የሚያደርግ አሜን። ይሄ አፍዛ ደንግዝ ያለበት ጴንጤ አይደለም። መልእክተኛ የሚያደርግ ሄዶ የሚያፈርስ የሚማርክ፣ ኧረ አሜን ሃሌሉያ። ሄዶ ሰውን የሚነጥቅ፣ ከእሳት ውስጥ የሚያወጣ፣ ከበቀል ውስጥ የሚያወጣ፣ ከ depression ውስጥ የሚያወጣ፣ ከ drug ውስጥ የሚያወጣ መልእክተኞች ከዚህ ይወጣሉ። በጭብጨባ በእልልታ ሂድ እንዳለው ክብር ለእግዚአብሔር ይሁን። አሜን ነው። ሰዎች ከዚህ ተልከው ይሄዳሉ። ወዴት? ሲያስለቅሰው ወደ ነበረው፣ ሲዘርፈው ወደ ነበረው። አሜን ነው። ስለዚህ ብቻውን ያወራ ሰው ሚሽነሪ ሆነ። አሜን። የታል ያለ እግዚአብሔር። እግዚአብሔር ባንተ ላይ አልተለወጠም። ኧረ አሜን። ሁላችንም እንቆማለን። ሃሌሉያ። ርብቃ እንደዛ አለች በዘፍጥረት ምዕራፍ 25 ላይ ይስሐቅን አግኝታ ይሄ ለምኔ ነው አለች። እርግዝና ስለማታቅ ሆዷ ሲገፋፋባት፣ ትኩሳት ሲይዛት፣ ሆርሞኗ ሲለዋወጥ አታቅማ እርግዝና። ይሄ ለምኔ ነው እንዲህ ከሆነ አለች። ግራ ገባት። እግዚአብሔርን ትጠይቅ ዘንድ ወደ እግዚአብሔር ሄደች። ብቻዋን ማውራት ጀምራ ነበር። እግዚአብሔር ግን ምን አላት? አይዞሽ አላት። አሜን። ትውልድ ነው ባንቺ ውስጥ ያለዋል። ዘር ነው ባንቺ ውስጥ ያለዋል። ኧረ አሜን አሜን። ስሜን የሚሸከም ነው ባንቺ ውስጥ ያለው። እኔ ክብሬን የምገልጥበት ባንቺ ውስጥ አለ። የእግዚአብሔር ስም የሚገለጥባቸው በውስጡ አሉ። ግራ ለገባችሁ ለምኔ ነው ብቸኝነት ልታናግሩት አጣችሁ። የእግዚአብሔር የበቀል ቀን እንደወጣ ለሚዲያም ብቻቸውን ለሚያወሩ የእግዚአብሔር በቀል ቀን ይወጣላቸዋል። እስቲ እንጸልይ። እጆቻችሁን አንሱና ሃሌሉያ። የሰራዊት ጌታ እግዚአብሔር ነው። እጆቻችን አንስተን እንጸልያለን። ኦ ሃሌሉያ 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 ሃሌሉያ። ኦ ሃሌሉያ። ድምጻችሁ ይሰማ እስቲ። ወደ አምላካችሁ ወደ እግዚአብሔር ድምጻችሁ ይሰማ። የምትወጡ ሰዎች ስላላችሁ ደስ ይበላችሁ። ልትወጡ ካልቻላችሁበት ነገር ውስጥ እግዚአብሔር ያወጣል። እግዚአብሔር የታሪክ አምላክ ነው። እግዚአብሔር ባላደራ ነው። ኦ ሃሌሉያ! እግዚአብሔር ባላደራ ነው።
ሃሌሉያ፣ ሃሌሉያ። ሃሌሉያ። ራባጋሻንዳ ላቦሬዴ ገላባራዲያና ማንዶስ። ሃሌሉያ። ክብር ላንተ ይሁን። ስለዚህ ቃል፣ ስለመጣው ቃል፣ በሕዝብ ላይ እግዚአብሔር ሆይ ስለተዘራው ቃል፣ ስለሚሰራው ቃል፣ ካፌ የወጣው ቃል እንዲሁ ነው። የወደደውን ሳይሰራ ወደ እኔ አይመለስም ብለሃል። ሳይሰራ ስለማይመለሰው ቃልህ፣ ስለሚያክመው ቃልህ፣ ሃሌሉያ፣ ፈውስን ይዞ ስለመጣው ቃልህ፣ እግዚአብሔር ሆይ ቦታንም ታሪክንም ስለሚለውጠው ቃልህ፣ ማንነትንም ስለሚለውጠው ቃልህ፣ የፈራውን ሰው እግዚአብሔር ሆይ ጀግና የሚያረግ ቃልህ፣ እግዚአብሔር ሆይ ተዋጊ የሚያረግ ቃል፣ ሰልፍን የሚለውጥ፣ እግዚአብሔር ሆይ አደራረግን የሚያሳይ ቃልህ፣ ኦ ሃሌሉያ፣ እንደ አንድ ሰው ሆነህ ትመታለህ ብለሃል። ጌታ እግዚአብሔር ሆይ ለጌዴዎን አልከው፣ ሚዲያም በፊትህ ይመታል ብለህ ነገርከው። እግዚአብሔር ሆይ ስለሚመታ ጠላት አመሰግናለሁ። ኦ ሃሌሉያ። ሃሌሉያ። ተባረክ፣ ለዘላለም ተባረክ። የፈውስ ቃል በእኛ ላይ ስለሆነ፣ የክብር ቃል በእኛ ላይ ስለሆነ፣ የኃይል ቃል በዚህ ጉባኤ ላይ ስለመጣ፣ ሊጠቅመን ሊፈውሰን ስለመጣ፣ የዘላለም አምላክ እግዚአብሔር ሆይ ኃይልህ ስለመጣ በክርስቶስ ኢየሱስ ስም አመሰግንሃለሁ። ከፍ ከፍ አረግሃለሁ፣ እባርክሃለሁ በጌታ በኢየሱስ ስም። በጭብጨባ በእልልታ ለእግዚአብሔር ክብር ስጡት። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ኦ ሃሌሉያ! በጌታ በኢየሱስ ስም አሜን።